ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሺና ነው አሺና እንደሆንላችሁ ሞኝላችሁ አለ። ሁሉ ነገር okay ነው ከሆነላችሁ ዛሬ ወደ ሚዛናችን ይዘን መጣ ነው ድርድሩና የአማራ ውክልና ነው። እንደምታውቁት እንግዲህ ውዝግብ ሰበብ እየፈለገ ለሚወዛገቡ ለነዚህ ለአማራ ልሂቃን አሜሪካ፣ አውሮፓ ላሉት እየተተራመሰው አማራ ወኪል ያስፈልጋል፣ የአማራ ውክልና በዚህ ድርድር በዚህ ወጥቶ ኧረ እባካችሁ እባካችሁ እኔ እናንተን ስንቱ ጊዜ ነው የምመክራቸው። ልባችሁ ውልቅ ይበል። ልቤን ውልቅ አረጋችኝ አይደለም? እንደ ህፃን ልጅ በቃ በየቀኑ ኧረ ተው አንተ ተው አንቺ ተይ አንተ ተው። እነ መስከረም አበራ የሚጫወቱበት የዚህ የኦቃቃ ጫታ አረጋችሁት አይደለ? ለአማራ ህዝብ ፖለቲካ አታስቡም? እንደ ጭንቅላታችሁ ወያኔ ከዚህ ሁሉ መከራ፣ ከዚህ ሁሉ ሞት፣ ከዚህ ሁሉ እልቂት፣ ከዚህ ሁሉ ድካም በኋላ እንኳን ወያኔ አንድነቷ ጠብቃ ደቡብ አፍሪካ ስትሄድ አማራን ህዝብ ግን አሁንም ታተራምሱታላችሁ። አሁንም ማለት ነው። በዚህ በኩል ሸኔ ህዝቡን ይገላል፣ ያፈናቅላል፣ የፈረደበት ምስኪን አማራ። በዚህ በኩል ጅንታ ይገላል፣ ያፈናቅላል፣ የፈረደበት ምስኪን አማራ። እንደገና እናንተ ደግሞ አሜሪካዊ ናችሁ፣ አውሮፓ ናችሁ፣ እንደዚህ ውጥረት ትይዛላችሁ። የአማራ ውክልና በዚህ ድርድር ለአማራ ውክልና እናንተ ደም ቆጠራ ጀመራችሁ እንዴ? ደም እንደዚህ ማጥለል ጀመራችሁ እንዴ? ይሄ የኛ ደም ነው፣ ይሄ የነሱ ደም ነው፣ ይሄ ብርዝ ነው፣ ይሄ ንጹህ ደም ነው፣ ይሄ ማይረባ ደም ነው፣ ይሄ ቆሻሻ ደም ነው። ሚዛን መስጠት ጀመራችሁ እንዴ? በገንዛ ህዝባችሁ መካከል ማፈሪያ የሌላችሁ ድርድር ላይ የአማራ ውክልና የአማራ ውክልና የምትሉ ደመቀ መኮንን አማራ አይደለም እንዴ? አቶ ተመስገን ጥሩነህ አማራ አይደለም እንዴ? የአማራ ምክትል ፕሬዚዳንት በድርድሩ ብላ ሄደ። አቶ ደመቀ በድርድር ላይ እንደገና ለዚህ ለኢትዮጵያ ለደህንነት ዋና ኃላፊ ለሆነ ለተመስገን ጥሩነህ አማራ አይደለም? ከወያኔ ጋር አንገት ለአንገት ተናንቀው ወያኔን መጀመሪያ ወደ መቀመቅ የከተተ ለአማራ ህዝብ አንገት የሰጠው መጀመሪያ ደመቀ መኮንን አይደለም እንዴ? አናቅሽም እንዴ? ሌሎቻችሁ እንዲህ ጭር ምትሉት እንደ ከተቀመጣችሁበት እየተነሳችሁ ምንን ነው ምትሉት? ምንን ነው ምትሉት? ሲጀመር ማለት ነው። ይሄ እኮ ሌላውን ህዝብ እኮ ንቀት እኮ ነው። መከላከያ ውስጥ ያለ የደቡብን፣ የሲዳማውን፣ የሀዲያውን፣ የሶማሌውን፣ የአፋሩን፣ የምስራቁ፣ የምዕራቡን ሌላውን ህዝብ እኮ ለአማራ ብሎ አይደለም እንዴ ታገለ? ስንሞት መቼ አማራ አይደላችሁም ዞር በለው እኛ እንሞታለን እናንተ አትሞቱ መቼ አላቸን? እናንተ ነፍሰ በሎች አሜሪካው ናችሁ ህዝቡን የምትከፋፍሉት አውሬዎች። የአማራ ውክልና እኛ በዚህ ጦርነት ህዝቡ በገንዘብ፣ በእውቀት፣ በላቡ፣ በደሙ፣ በአጥንቱ እኩል በኢትዮጵያዊነት አይደል እንዴ ሞት እንደገና አልበቃ ብሎ ከአማራም አማራ ደም እየመረጣችሁ አቶ ደመቀውም አማራ አይደለም፣ አቶ ተመስገን ጥሩነህም አማራ አይደለም። እናንተ ብቻ ናችሁ አማራ። በቃ ውዝግብግብግብ በቃ ትኩስ ድንች ነው። ለዚህ ለአማራ ፖለቲካ ትኩስ ድንች የሆነ ፓርቲ ያቃጥላል፣ ለሆነ ፓርቲ ይሰጣል፣ የሆነ ፓርቲ ያቃጥላል፣ አክቲቪስት ይሰጣል፣ አክቲቪስት ያቃጥላል። ለዚህ ለትኩስ ድንች ለአማራ ፖለቲካ እንደገና ያ ደግሞ ተቀብሎ ደግሞ ለሆነ ጋዜጠኛ የሆነ ጋዜጠኛ ደግሞ እንደ ትርምስ ምስ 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 አሳዝናቸውም እንዴ? አንድ ሰሞን ፋኖና የአማራ ልዩ ኃይል እከሌ ነው ወኪላችን እከሌ አይደለም ብላችሁ ስታበጣብጡ ከረማችሁ። አንድ ሰሞን ደግሞ አብን ልክ ነው። እኔ እኮ ግራ ግብት ያለኝ እኮ እሺ ማን ይምራው? አሁን እኮ በአገር ደረጃም እኮ ይሄ እኮ ነው ችግር። አሁን ለኦሮሞ ፖለቲካ ሄዳችሁ ስትጠይቀው ሲሰድብ ታገኛለህ። ማን እሺ ማንን እንተካ ስትለው ማንም የለም። አማራ ፖለቲካን ሲሰድብ ታያለህ። እሺ ማን ይተካ ትክክለኛ አማራጭ አለው ሲባል የለም። በሁሉም ክልል እኮ ያለ ችግር እኮ ነው። ግን እኔ ደግሞ በተለይ በተለይ ለዚህ ለአማራ ክልል ችግር ውስጥ የገባው ምንድን ነው ችግሩ? ክልሉ በሱዳን በኩል ተወጠረ ነው ያለ፣ በሸኔ በኩል ተወጠረ ነው ያለ፣ በጁንታ በኩል ተወጠረ ነው ያለ። እንደገና ፖለቲከኞች የአማራ ውክልና በዚህ ድርድር አልተረጋገጠም። ማን የአማራ ወኪል እንዴ? ደም እየጠራችን እንዴ? በአባቱ ጎጃሜ በእናቱ ጎጃሜ፣ በአባቱ ጎንደሬ በእናቱ ጎንደሬ፣ በአባቱ ወሎዬ በአባቱ እንደዚህ በእናት እያላችሁ ደም መቁጠር ጀመራችሁ ወይስ በምንድን ነው የሚታወቀው ውክልና? አቶ ተፈራ ማሞ ነው፣ ዶክተር ደሳለኝ ጫኔ ነው ለዚህ ጉዳይ የሚያቀጣጥለው። ሲጀምር እሱም ክርስቲያን ታደለም ኩርፍፍ ያሉ ምንም የማይገባቸው ፖለቲካ ያልገባቸው ናቸው። የምትናደዳላችሁ ግራ ምንም አያገባኝም። እሱ ስራ ያጣችሁ ምን ማለት ነው? የአማራ ውክልና አልተረጋገጠም በዚህ ድርድር ማለት ምን ማለት ነው? ዘረኝነት ልክ ለከት አጥተው ዘረኝነታችሁ ጥግ ለከት አጥተው እናንተ በአማራ መካከል እንኳን ደም መምረጥ ጀመራችሁ። ምን ማለት ነው? ስንሞት እንደዛ ብላችናል። ስንገሳቀል፣ ስንወድቅ፣ ስንነሳ ደግሞ ከተመስገን ጥሩነህ በላይ አማራ ማን ልትጠሩ ፈልጋችሁ ነው? ማን? እኔ እኮ ግራ ግብት የሚለኝ አብን ሲባል አብን እኮሌ ከአብን ውስጥ ደግሞ እንዲህ ሁለት ቦታ ትሰነጥቃላችሁ። እንዲህ ሁለት ቦታ ሰንጥቃችሁ እኮሌ የብልጽግና ካድሬ ነው፣ እኮሌ ጥሩ እንትን ነው፣ እኮሌ ከብልጽግና ጋር ስልጣን ስላለ እሱ አማራ አይደለም፣ እኮሌ ግን አማራ ነው። እኮሌ እንዲህ ምንድን ነው ችግራችሁ?
አሳዝናቸውም እንደ ህዝቡ በሱዳን በኩል ውጥረት ላይ ነው ያለው ክልሉ፣ ሸኔ ላይ ውጥረት ላይ ነው ያለ፣ ከጁንታ ውጥረት ነው ያለ። አሜሪካና አውሮፓ የአፋቸው መውጫ ወያኔ ነው፣ ወያኔ ጁንታን አትንኩብን ነው። ይህ ሁሉ አማራ ሲፈናቀል አንድ ነገር መናገር አይፈልግም አውሮፓ፣ አሜሪካም እንደዚሁ። ለምንድን ነው ህዝቡን የምታቀዣብሩት ነው ጥያቄ። አሳዝናችሁም። 1 ኪሎ ዱቄት ይዛችሁ የማትጠይቁትን ህዝብ ለእናንተ ለፖለቲካ መነገጃ ደምና አጥንት፣ ደምና አጥንት የእናንተ ፖለቲካ መነገጃ ነው። ትልቅ የነበረ ህዝብ፣ ትልቅ ማንነት፣ ትልቅ ታሪክ ያለው ህዝብ የእናንተ የመንደር ቁማር መጫወቻ ነው። ይሄ ሁሉ ጥፋት የህዝቡ ነው። በቃ ማለት አለበት። በቃ አንፈልጋችሁም፣ ለእናንተ አንፈልግም፣ አርሰን እንብላበት፣ እረፍት ስጡን በሉት። በቃ አንድ ጊዜ መርጠናል መርጠናል። እንደ ውክልና እንዴት ነው እንደሚገኝ? እኔ እኮ ግራ ገባኝ እኮ። ከዝንጀሮ ዘመን፣ ከዚህ ከድንጋይ ዘመን የሚባል አለ። የሰው ልጅ ድሮ በሰው ልጅ ታሪክ Stone Age የሚባል አለ። የድንጋይ ዘመን የሚባል ሰው ልጅ እንደ ጦጣ ይኖረበት። በ21ኛ ክፍለ ዘመን እንደዛ ነው እንደምታስቡት? አንድ ምርጫ ተደርጓል። ህዝቡ የሚወክለኝን እከሌ ይወክለኛል ብለው መርጣል። ይሄን እኮ አብንም አልተከራከረም፣ ሌሎች ፓርቲዎችም አልተከራከሩም። በቃ ተሸንፈናል ብለው ተለያይተዋል እኮ። ስለዚህ የህዝብ ውክልና የሚገኘው አንተ አማራ ነህ፣ አንተ አማራ አይደለም፣ አንተ ደረጃ 1 አማራ፣ ደረጃ 2 አማራ፣ ደረጃ 3፣ ደረጃ 1 ኦሮሞ፣ ደረጃ 2 ኦሮሞ፣ ደረጃ 3 ኦሮሞ። ቁጥቁጥ ነው እንደ ሰው ልጅ። ለንቺና የሚባል አለ። እዚህ ክፍለ አገር የሚነዱ መኪኖች እነሱ ናቸው። ደረጃ 1፣ ደረጃ 2 ተብለው እነዚህ ታታዎች የክፍለ አገር ትራንስፖርት ነው። ደረጃ 1፣ ደረጃ 2 የሚባል። ሰው ልጅ ደረጃ 1፣ ደረጃ 2 የለም። ውክልና ከሆነ ህዝብ የመረጠው እነሱ ብቻ ነው የሚሄዱት። አለቀ በቃ። ከዚህ ውጭ ተራመሳለሁ ጎለባ እስቲ ሞክር ሞክር። እና ስርዓታችን ለመያዝ ብትሞክሩ ጥሩ ነው። ህዝቡ አታቀዣብሩት። ህዝቡ እርዳታ ነው የሚፈልገው፣ ድጋፍ ነው የሚፈልገው፣ አይዞባይነት ነው የሚፈልገው። ከጎኑ እንድትቆምለት ነው እንጂ የሚፈልገው ውሃ በቀጠነ እንድትወዛገብ አይደለም። ሲጀመር አማራን ወክሎ ኦሮሞ ሄዶ ድርድር ቢደራደር ምን ችግር? ሲጀመር ኦሮሞን ወክሎ አማራ አገር ቢያስተዳድር ምን ችግር አለ? እንደ ድሮ እንደ ጥንት ኢትዮጵያኖች ከዚህ ሄዶ አሜሪካን እያስተዳደረ አይደለም እንዴ? ሲጀመር እዚህ ብሔርን ምን አመጣው ነው ጥያቄ። ነገም እንደዚህ ከሆነ ኦሮሚያ ላይም አንድ ችግር በተነሳ ቁጥር የኦሮሞ ወኪል ነው የሚሄደው እንጂ ኢትዮጵያ አይችልም ይላል። ሶማሌም ላይ ችግር በተነሳ የሶማሌ ወኪል ነው እንጂ ኢትዮጵያ የሚባል የለም ይላል። አገሪቱን ሸንሽናችሁ ሸንሽናችሁ ወደ መንደር ልትቀይራት ነው? ንገረኝ እስቲ። አንድ ነገር ከሽ ባለ ቁጥር ብሔር፣ አንድ ቁጥር ኦሮሞ፣ አማራ፣ ጉራጌ፣ ስልጤ፣ ሲዳማ፣ ሀዲያ እንደዚህ አድርጋችሁ አገሩ በታትናችሁ ልትጥሉ ነው እንዴ? የታደሉት እኮ አሜሪካ አውሮፓኖች እኮ ለዛ ሁሉ 30 አገር እኮ አውሮፓን ትቶ አውሮፓ ህብረት ውስጥ ገብታል። አውሮፓ ህብረት ውስጥ ገብታል። 30 ትልልቅ ኢኮኖሚ ያላቸው፣ እኛን 100 ዓመት የሚቀልብ አንድ ሀገር ያለው ለጀርመንና ለፈረንሳይ እኮ በአውሮፓ ህብረት ውስጥ ነው እኮ ትልቅ ሀገር ሆኗል እኮ። ቻይናን የሚያክል ህዝብ እኮ ለዚህ 1.5 ቢሊዮን ህዝብ እኮ በአንድነት ነው የሚንቀሳቀሰው። እኛ ገና ለገና መንደር ለመንደር አንተ ተው፣ አንተ ተው፣ በእናትህ ተው፣ ለብሔር ነገር ተው፣ በእናትህ አንተ ስለ ምናምን። ህዝባችን ነው የዚህ ሁሉ ተጠያቂ ህዝባችን ነው። አንፈልግም፣ በቃ ተውን ማለት አለበት። አርሰን እንብላ፣ ልጆቻችን እናስተምር። የተሻለ ሀሳብ ካላችሁ በሚቀጥለው ምርጫ እንመርጣችኋለን። ለጊዜው በቃ ተውን፣ ለጊዜ ተውን ማለት አለባቸው። ለጊዜው ተውን ማለት አለባቸው። ስለዚህ አሁን ያለው ውዝግብ ለዚህ ሁሉ ፖለቲካ፣ ለዚህ ሁሉ ግርግር፣ ለዚህ ሁሉ ወከባ መቆም መቻል አለበት። በነገራችን ላይ ምእመናን ዛሬ እንግዲህ ወደ ጥልቅ ያለ ጫካ ነው ያለነው። እዚህ ጎዳም ትልቅ ጎዳም አለ። እዛ አጠገብ ሆነን ነው ቀረጻ የምናካሂደው። ቦታ በጣም ደስ የሚል ቦታ ነው። እንግዲህ አገራችን እንደዚህ ነው። ለምለም አገር፣ ሰላም አገር። እግዚአብሔር እንደ ምድሩ እኛንም ጭንቅላታችን ያለምልምልን። ጭንቅላታችን እኮ ደርቆ እኮ ነው ያለው፣ ድርቅና። አንድ ጊዜ እዛ ይሄ ሁሉ ጸሎት የሚደረግበት አገር ላይ ይገርማችኋል። እስላም ክርስቲያን የሚጸልዩበት አገር ሰላም አልወርድ አለ። ለምን? ልባችን ክፋት ና፣ ዘረኝነት፣ አድመኝነት፣ ሆዳምነት ና ውስጣችን ተጠናውተን እኮ ነው። ለምንድን ነው ሁልጊዜ በጭቅጭቅ፣ ሁልጊዜ በልመና? በአንድነት እየሞትን አይደለም እንዴ? ጦር ሜዳ ላይ ደቡቡ፣ ሶማሌ፣ አማራው፣ ኦሮሞው ለዚች አገር እኮ ደሙ እየፈሰሰ እኮ ነው። የሆነ ነገር ሲሆን አማራ እኩልና እንዴ ሌላውስ? አብረን እየተንገላታን አይደለም እንዴ? አብረን እየተጠማን አይደለም እንዴ? ስለ መሬት ነው እንዴ እያወራን ያለነው? ለካ ይሄ ሁሉ አጥንታችን የሚፈሰው ስለ ብሔር ልትቆጥሩ ነው እንዴ? ተው እንጂ።
እና ህዝቡን አንድነቱ ጠብቁት። እዚህ አማራን 10 ቦታ እየከፋፈላችሁ ጭንቅላትን አታዙሩት፣ ለህዝቡ አታዙሩት። አያሳዝናችሁም እንዴ? በየቦታ ለሚፈናቀለው ድምፅ መሆን አትችልም? ምን እንርዳው? መጠለያ እንስራው፣ ሸራ እንስጠው ወይ ቆርቆሮ እንግዛለት ወይ ለተራበው እህል እናቅርብለት ወይ የሚለው ሰው እናቅርብለት ወይ ማለት አትችልም? አምባጋሮ አምባጋሮ ከወያኔ ካለ እዚህ ቁጭ ብላችሁ ከእግሩ ስር አትማርም እንዴ ወያኔ? ስለዚህ ተረጋጉ፣ ህዝቡን አንድነቱን ጠብቁት። በየማህበራዊ ሚዲያ አፋችሁን ስትከፍቱ አትዋሉ። ለዚህ ለፈጣሪ ፍሩት፣ ለህዝቡ እዘኑለት። ይሄ የኔ ሀሳብ ነው። አንድነት ያስፈልጋል። ህዝቡን አንድነት መጠበቅ አለባችሁ። ፈጣሪ ለአገራችን በሙሉ ምሕረትን ያወርድልን። እንግዲህ አባቶች በየገዳሙ እንደዚህ በየመስጊዱ እየጸለዩ ነው። ለዚህ ደግሞ ፈጣሪ ምሕረትን እንዲያወርድ እመኛለሁ። ለአገራችን በሙሉ ሰላም እመኛለሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace።